بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ዊላዳ፣ ከዊላዳቸው ጋር ተያይዘው የሚነሱ ነጥቦች፣ እነሱን አስመልክቶ የመጡ ሐዲሶችን፣ ወደ 40 የሚጠጉ ሐዲሶችን በዚህ ኪታብ ላይ አንድ ላይ ተሰብስበዋልና እነሱን እያየን ነበር። ዛሬም ቀጣዩን ኢንሻአላህ እንመለከታለን። ወደ መስተመጨረሻ አይተነው የነበርነው የነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ላይ የተከሰቱ አስገራሚ ክስተቶች፣ እነዚህን የሚያብራሩ ሰባት ሐዲሶችን ያቀፈ ፈስል ጀምረን ነበር። ኢንሻአላህ ከዚያው ጥቂት ሐዲሶች ቀርተውናል። እነሱን እንቀጥልና ወደ ሌላ ፈስል የምናልፍ ይሆናል። يقول المؤلف حفظه الله: وبالإسناد إلى محمد بن سعد في الطبقات عن الواقدي عن جماعة من أشياخه بأسانيدهم، منهم طلحة بن عمر عن عطاء عن ابن عباس رضي الله عنهما، دخل حديث بعضهم في بعض، أن آمنة بنت وهب قالت: لقد علقت به، تعني رسول الله صلى الله عليه وسلم، فما وجدت له مشقة حتى وضعته. ይሄ ሰነድ ወደ እብኑ ዓባስ ረዲየላሁ ዐንሁማ የሚደርስ ነው። የተለያዩ ዘጋቢዎች ናቸው ከኢብኑ ዓባስ የዘገቡትና የአንዳቸው ከሌላኛው ተዳኹል አለው። አንዱ ወደ አንዱ ውስጥ የመግባት ነገር አለው። ደኸለ ሐዲሱ ባዕድህም ፊ ባዕድ፣ ያኒ ምን ለማለት ነው? ማ አዝኩሩሁ ለይሰ ዐን ኢብኒ ዓባስ ፈቀጥ በል ኩል ማ አኽበረኒ ቢሂ ሽዩኽ ዳኺሉን ለማለት ነው። ያኒ መሸይኾች የነገሩኝ እዚህ ውስጥ ገብቷል፣ የኢብኑ ዓባስ ንግግር ብቻ አይደለም ለማለት ነው። አሚና ቢንት ዋህብ የነቢያችን ዓለይሂ ሰላቱ ወሰላም እናት እንዲህ ብለዋል። ቃለት ለቀድ ዓሊቅቱ ቢሂ፣ ነቢዩን ዓለይሂ ሰላቱ ወሰላም ሳረግዝ በእርግጥ አርግዤ ነበር እሳቸውን፣ ተዓኒ ረሱለላሂ ሰለላሁ ዓለይሂ ወሰለም፣ ፈማ ወጀድቱ ለሁ መሸቃ፣ ምንም ህመም ችግር የሚባል ነገር አላገኘሁም፣ በፍጹም የሚያስቸግረኝ ነገር አላጋጠመኝም፣ ሐታ ወዳዕቱሁ እስከምወልደው ድረስ ይላሉ። ፈለማ ፈሰለ ሚኒ፣ ከኔ የተነጥሎ የወጣ ጊዜ፣ ኸረጀ ሚንሁ ኑሩን አዳአ ለሁ ማ በይነ አልመሽሪቅ ወልመግሪብ፣ በምስራቅና በምዕራብ ያለው አድማስ በጠቅላላ ያበራለት የሆነ ኑር፣ በሱ ምክንያት ያሸበረቀበት የሆነ ኑር ወጣ ከሱ። ኸረጀ ሚንሁ ثم وقع إلى الأرض معتمدا على يديه፣ ሁለት እጆቹን ተመርኩዞ ወደ ምድር ወጣ። ሱብሓነላህ። ወቀዐ ዐለ الأርض፣ ወደ ምድር ላይ ወረደ። ሙዕተሚደን ዐላ የደይህ፣ እጆቹን ተመርኩዞ ይላሉ። ثم أخذ قبضة من تراب፣ ከዚያ ከአፈር ቁንጥር ያዙና ቆንጠር አድርገው ያዙና ፈቀበضها ወረፈዐ ረእሰሁ ኢለ ሰማእ፣ ራሳቸውን ነቢያችን ዓለይሂ ሰላቱ ወሰላም ወደ ሰማይ ቀና አደረጉ። ወደ መህቢጠ ረሕመት፣ ወደ ረሕመት አቅጣጫ፣ ወደ መላኢካዎች መኖሪያ፣ ወደ ተከበረው ቦታ ራሳቸውን ቀና አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን አሚናህ ናቸው የተናገሩት ማለት ነው። ወፊ ሐዲስ ባዕድ አሽያኽ ልዋቂዲ፣ ከዋቂዲ ሼኾች መካከል፣ መሻይኾች መካከል አንዱ እንደዘገቡት፣ ወቀዐ ጃሲየን ዐላ ሩክበተይህ፣ በሁለት ጉልበቶቹ በርከክ ብሎ ነው የወጣው ብለዋል አሚና ነቢዩን ዓለይሂ ሰላቱ ወሰላም። ወኸረጀ መዐሁ ኑሩን፣ ከሱ ጋር ደግሞ ብርሃን ወጣ። አዳአት ለሁ ቁሱሩ ሻም ወአስዋቁሃ፣ የሻም አገር ቡስራ የተባለው ከተማ ህንፃዎችና ገበያ ቦታዎች እስኪታዩ ድረስ አበራ። ሱብሓነላህ። ሐታ ረአይቱ አዕናቀ ልኢቢሊ ቢቡስራ ራፊዓን ረእሰሁ ኢለ ሰማእ፣ ያ ብርሃን የወጣ ጊዜ ቡስራ ውስጥ፣ ቡስራ ሻምን የተፈለገበት፣ ሻም ቡስራ የምትባል ከተማ አለች ሻም ውስጥ። እዚያ ከተማ ያሉ የግመል አንገቶችን ራሱ አየሁኝ። ሱብሓነላህ፣ እዚያ ያሉ ግመሎች አንገቶቻቸው ታዩኝ እና የወጡ ጊዜ ራፊዓን ረእሰሁ ኢለ ሰማእ ራሳቸውን ወደ ሰማይ ቀና አድርገው ነበረ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ። ወሐደሰ እብኑ ሰዕድን ፊ ጠበቃት፣ ኢብኑ ሰዕድ ደግሞ ጠበቃት በተባለው ኪታባቸው ላይ عن الهيثم بن خارجة قال حدثنا يحيى بن حمزة عن الأوزاعي عن حسان بن عطية أن النبي صلى الله عليه وسلم لما ولد وقع على كفيه وركبتيه شاخصا بصره إلى السماء። ከሐሳን ብኑ ዓጥያህ ደግሞ የተዘገበው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱ ጊዜ ወቀዐ ዐላ ከፈይሂ በሁለት መዳፎቻቸው ነው ወደ ምድር የወረዱት፣ ወሩክበተይሂ እንዲሁም በጉልበቶቻቸው፣ ሻኺሰን በሰሩሁ ኢለ ሰማእ አይናቸው ወደ ሰማይ ቀና ብሎ እያየ ማለት ነው። አይናቸው ክፍት ሆነው ወደ ሰማይ እያዩ በዚህ መልኩ ነው የተወለዱት ይላሉ። ይሄም በጣም የሚያስገራሚ ነው። ሱብሓነላህ፣ ልጅ ሲወለድ በዚህ ሓል አይወለድም። ልጆች በምን መልኩ እንደሚወለዱ እናውቃለን። እንግዲህ ይህም ሌላ ክስተት ነው። ቃለ ኢብኑ ናሲር፣ ኢብኑ ናሲር የተባሉት ሓፊዝ ምን አሉ? وفي خروج هذا النور عند ولادته صلى الله عليه وسلم فيما قيل إشارة إلى ما يجيء به من النور الذي هدي به أهل الأرض وزال به ظلمة الشرك። ኢብኑ ናሲር ምን አሉ? ከነቢዩ ጋር ዓለይሂ ሰላቱ ወሰላም ኑር መውጣቱ፣ የተወለዱ ጊዜ ኑር መውጣቱ ምን ተብለዋል? ዑለማዎች ምን ብለዋል? ይህን አስመልክተው ኢሻረቱን፣ ይሄ እኮ ምልክት ነው። ከነቢዩ ጋር ኑር መውጣቱ ምልክት ነው። ወደ ምን እንደሚያመለክተው ኢላ ማ የጂኡ ብሂ ሚነ ኑር፣ ነቢዩ ዓለይሂ ሰላቱ ወሰላም የሚያመጡት ኑር፣ ይዘውት የመጡት ሂዳያ ማለት ነው። አለዚ ሁዲየ ብሂ አህሉል አርድ፣ የምድር ሰዎች የተመሩበት የሆነው ሂዳያ ያንን ያመለክታል። ወዛለ ብሂ ዙልመቱ ሽርክ፣ የሽርክ ጨለማ የተወገደበት የሆነው ሂዳያን ማመልከት ነው። ያ ኑር አብሮ መውጣቱ ይህ መውሉድ፣ ይህ የተወለደው ልጅ፣ አሁን የተወለደው ልጅ ከእሱ ጋር ወደፊት የሚመጣ ኑር ይዞት የሚመጣው ኑር አለ። የሂዳያ ኑር፣ የእስልምና ኑር፣ ከሽርክ ጨለማ ከኩፍር ጨለማ የሚያወጣ የሆነ ኑር ይዞ ይመጣል ሚልን አመላካች ነው ብለዋል ዑለማዎች። ወፊ ኢዳአቲ ቁሱር ሻሚ ቢሂ አሉ። የሻም ህንፃዎች ደግሞ ማብራታቸው፣ እነሱ መታየታቸው፣ ብርሃኑ እዛ ድረስ ደርሶ መታየቱ إشارة إلى ما خص الشام به من إسفار دينه ونبوته ببلاد الشام። የሻም ከሻም ኸሳኢሶች ውስጥ ለየት ከሚያረጋት ውስጥ አንዱ የነቢዩ ዓለይሂ ሰላቱ ወሰላም ዲን ይዘውት የመጡት እስልምና፣ ከእሳቸው በፊትም የነበሩት ነቢያት የነበሩበት እስልምና እዚያ ቦታ ድረስ ሄዶ እንደሚሰራጭ፣ ያኒ በቢላድ ሻም ውስጥ የሻም ሀገር ውስጥ እንደሚሄድና እዛ እንደሚደርስ ማመላከቻ ነው። እዚያ ድረስ ይደርሳል ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ያመጡት ዲን፣ ያኒ ንቡዋቸው እዛም ድረስ ይደርሳል ማለት ነው። ولهذا تكون الشام معقلا للإسلام وأهله አሉ ዑለማዎች። እንግዲህ የሻም ህንፃዎች ናቸውና ጎልተው የታዩት በዚያ ብርሃን ላይ የሻም ሀገር የምትባለዋ የኢስላም ዋና ምሽግ እንዲሁም ደግሞ የኢስላም አህሎች ሙስሊሞች የሙስሊሞች መመሸጊያ ዋና ቦታ ተብላ የምትጠቀስ እንደሆነች መግለጫ ማመላከቻ ነው። ولهذا أسري به صلى الله عليه وسلم إلى بيت المقدس في الشام። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም እስከ ቤተል መቅዲስ ድረስ ኢስራእ ተደርገዋል። የሌሊቱን ጉዞ እንዲጓዙ አላህ አድርጓቸዋልና ኢስራእ የተደረጉ የሄዱበት አገር የሻም አገር ውስጥ ነው። መቅዲስ፣ ቤቱል መቅዲስ የሚገኘው ሻም ሀገር ውስጥ ነውና ቤቱል መቅዲስ ሻም ሀገር ውስጥ ስለሚገኝ እዚያ ድረስ መሄዳቸው ያ ምልክት ነው፣ ሻም ሀገር ያላት ቦታ በዲናችን ላይ ማለት ነው። كما هاجر أبوه إبراهيم عليه السلام من قبله إلى الشام። እንደዚሁም አባታቸው ሰይዱና ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኸሊሉላህ ኢብራሂም፣ እሳቸውም ከእሳቸው በፊት ወደ ሻም አገር ሂጅራ አድርገዋል። እዚያ የነበሩበት አገር ዒራቅ አገር ውስጥ ነበሩ። ህዝቦቻቸው ጨረቃን፣ ከዋክብትን፣ ጣዖታትን እያመለኩ ስለነበር የእነሱን ዲን ጠልተው እናንተ የምታመልኩትን አላመልክም ብለው ትተው ወደ ሻም ሀገር ሄደው ነበር እና ሻም ሀገር የአባታቸው የኢብራሂምም ሙሃጀር ነች። ያቺ እሳቸው የሄዱባት ሀገር ነች ማለት ነው። وقال إني ذاهب إلى ربي سيهدين። ሰይዱና ኢብራሂም ዓለይሂ ሰላም ምን ብለው ነበር? إني ذاهب إلى ربي سيهدين ብለዋል። إني ذاهب እኔ እኮ ሂያጅ ነኝ እሄዳለሁ፣ አሁን መሄዴ ነው። ወዴት? إلى ربي አሉ። እንግዲህ إلى ربي ሲል إلى حيث وجهني ربي እንደማለት ነው። يعني አላሁ ተዓላ ወደ አመላከተኝ ቦታ እሄዳለሁ ማለት ነው። ወይ ደግሞ አላህ ወደ መረጠው ቦታ እሄዳለሁ ማለት ነው። يعني إلى ربي ሲል እዚህ ቦታ ላይ ይሄን إلى የምትለዋ ቃል የተፈለገበት አላህ ያለበት አቅጣጫና አላህ ያለበት አገር ማለት አይደለም። ለዚያ ነው በዓቂዳ ላይ ትክክለኛ ግንዛቤ የሌላቸው ሰዎች አላሁ ስብሓነሁ ወተዓላን በላይኛው አቅጣጫ የሚገልጹ ሰዎች እንደ ማስረጃ የሚጠቀሙት ኢላ የምትለዋን ቃል ነው በብዛት ማለት ነው። ኢላና ዓላ የምትለዋን ዘርፍያን ያመለክታሉ እያሉ ቦታንና አቅጣጫን ያመለክታሉ እያሉ ይህን እንደ ማስረጃ ይጠቅሳሉ። እንግዲህ ኢላ የምትለዋ ቦታን ሁሉ የምታመላክት ከሆነች እዚህ ቦታ ላይስ ምን ሊሉ ነው? إني ذاهب إلى ربي ያሉት አላህ ወዳለበት አገር እሄዳለሁ ሊሉ ነው። አላሁ ተዓላ ሻም ሀገር ውስጥ ነው የሚኖረው ተብሎ ብሎ የሚያምን ሙእሚን አይኖርም። ለምን እንደዛ ብሎ የሚያምን ከሆነ አላህን በቦታ የገደበ ስለሚሆን ሙእሚን አይሆንምና ማለት ነው። እና ይሄ አያ ለነሱ ማስረጃ ነው። ሰይዱና ኢብራሂም እኔ አላህ ወዳመላከተኝ ቦታ ወደ ሻም ሀገር እሄዳለሁ ሰየህዲን ይመራኛል ደግሞ ብለው ነበርና የተጓዙት ወደ ሻም ሀገር ነው። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ዲናቸው እዛ እንደሚደርስና ያ ቦታ የኢስላም ማዕቂል እንደሆነ መርከዝ ማዕከል እንደሆነ መግለጫ ነው። ወፊህ ኢሻረቱን አይደን ኢላ እብትዳኢ ንቡወቲሂ ሚን መካ። እንዲሁም ሌላኛው ደግሞ ምልከታ የእሳቸው የነቢዩ ዓለይሂ ሰላቱ ወሰላም ንቡዋ የሚጀምረው ከመካ ነው። ወንቲሃኢ ሚልኪሂ አው ሙልኪሂ ኢለ ሻም፣ ንግስናቸው የሚደርሰው ወደ ሻም ሀገር ድረስ ይደርሳል ማለት ነው። እዛ ድረስ ይቀጥላል ማለት ነው። ቢተሰሩፍ ይሄ እንግዲህ ኢንተሃ ቢተሰሩፍ የተወሰነ ማስተካከያዎች ወይም ደግሞ የሚቀነሱ ነገሮች ተቀንሰው ነው በዚህ መልኩ የተገለጸው። ቁልቱ ወከውኑ ሻሚ ማዕቂል አልኢስላም ወአህሊሂ ሁወ ቀብለ ፈሳድ ዘማን ይላሉ ሙአሊፉ። ኢብኑ ናሲር ያሉትን አስከትለው ነው። የሻም ሀገር የኢስላም ማዕከል መሆኗ፣ የኢስላም ምሽግ መሆኗ፣ እንዲሁም የሙስሊሞች ምሽግ መሆኗ ይሄ ቀብለ ፈሳድ ዘማን ነው። ያኒ ዘመን ሳይቀየር በፊት አገር ሳይበላሽ በፊት በነበረበት ሐል ነው። ፈቀድ ረወ ዲያኡ ፊ ልሙኽታራ፣ አድያ የተባሉት ዓሊም ሙኽታራ በተባለው ኪታባቸው ላይ ምን ጠቅሰዋል? ኢዛ ፈሰደ አህሉ ሻም ፈላ ኸይረ ፊኩም፣ የሻም ሀገር ሰዎች ከተበላሹ የቂሉ ልኸይሩ ፊኩም ማለት ነው። ከእናንተ ውስጥ የነበረው ኸይር ያንሳል፣ ኸይር እያነሰ ይሄዳል ብለዋል። أي كأنه لا خير فيكم يعني ኸይር እንዳልነበረ እንዳልሆነ ይሆናል። أي يقل الخير ኸይር በጣም ያንሳል ብለው ተናግረዋልና وهو مشاهد في أيامنا ولا حول ولا قوة إلا بالله። አሁን እያየነው ያለነው በዘመናችንም ይሄው ነው። ሱብሓነላህ ሻም ሀገር ላይ በፊት የነበረው ጥንካሬ፣ በፊት የነበረው የዑለማኡ ብዛት፣ በፊት የነበረው ሂማ ጥንካሬ ያኒ ዲንን በማስፋፋት በማስተማር በታእሊፋቶች በመሳሰሉት ዛሬ ግን በጣም ቀንሶ ፈሳድ ደግሞ እየተሰራጨ ነው ያለው። ሱብሓነላህ ሻም ሀገር ላይ ፈሳድ እየተስፋፋ ነው ያለው። አህለል ኸይር የለም ማለት አይደለም። አህለል ኸይሮች ይኖራሉ፣ በየትኛውም ዘመን አይጠፋም። ነገር ግን ባለንበት ዘመን ግን በጣም ቀንሷል ያ ነገር። ሻምን ብንመለከት በተለይ አሁን ሻም እያሉ የሚጠሯት ሶሪያን ነው። በተለይ ዲመሽቅን ምን ያህል ሰሓባዎች ቀብራቸው እዛ እንደሚገኝ ብንመለከት፣ የምን ያህል ዑለማዎች አካቢሮች ቁቡር እንደሚገኝ ስናይ፣ ትልልቅ ሑፋዞች በአጠቃላይ በሻም ሀገር ትልልቅ ዑለማዎች የወጡባት አገር እንደሆነች ካየን በኋላ አሁን ያለውን ሓል ግን ስናይ ያሳዝናል። ሱብሓነላህ በጣም ተቀይረዋል ነው። እና ማዕቂሉል ኢስላም ነች፣ የእስልምና ማዕከል ምሽግ ቦታ ነች ስትባል ሻም በድሮ ዘመን ነበር። አሁን እንኳን ነገሩ እየተቀየረ ነው እያሉ ነው ሙአሊፉ። ወደ ሌላኛው ሐዲስ እንሄዳለን። አሰር ምን ይላሉ? ወአኽበረኒ ልሙስኒዱ ሰይዱ ዓብዱራሕማን ኢብኑ ዓብዲልሐይ አልከታኒይ አልኢድሪሲይ አልሐሰኒይ አልአሽዓሪይ አልማሊኪይ ቂራአተን ዐለይህ። ይሄ ደግሞ በሳቸው በኩል ይመጣ ነው። አሰይድ ዓብዱራሕማን ኢብኑ ዓብዲልሐይ አልከታኒ ሰነዳቸውን በረጅሙ ከጠቀሱ በኋላ የተወሰነ ድረስ እንሄድና ቃለ ሐደሰኒ መኽዙም ብኑ ሃኒ አልመኽዙሚይ ዐን አቢህ እስከ መኽዙም ኢብኑ ሃኒ አልመኽዙሚይ ከአባታቸው ነው የሚዘግቡት። ያኒ ወአተት ለሁ 150 ሰነ፣ ያኒ እድሜያቸው ወደ 150 ዓመት ተጠግቶ ነበረ እኚህ ሰው። ያኒ አባ መኽዙም ያኒ የመኽዙም አባት ናቸው። እንግዲህ 150 ዓመት የሆናቸው መኽዙም ኢብኑ ሃኒ ሲባል የሃኒ ናቸው ማለት ነው እኚህ ሰው። ያኒ አባ መኽዙም አልመኽዙሚይ ሚመን ሸሂደ ሐጀተል ወዳዕ፣ እኚህ ሰው ሐጀተል ወዳዕ ላይ ነቢዩን ዓለይሂ ሰላቱ ወሰላም አግኝተዋል ማለት ነው። ሐጀተል ወዳዕ ላይ ከሆኑ ከተገኙ ሰሓቢይ ናቸው ማለት ነው። ከነቢዩ ጋር ዓለይሂ ሰላቱ ወሰላም ተገናኝተዋል። እና አሁንም ኢስናዱን በሌላ መልኩ ተሕዊል አድርገው ይጠቅሱና መጨረሻ ላይ ቃለ ሐደሰና መኽዙም ብኑ ሃኒ አልመኽዙሚይ ይላሉ። ዐን አቢህ ከአባታቸው ነው የሚዘግቡት ሃኒ አልመኽዙሚይ ወአተት ዐለይህ 150 ሰነ 150 ዓመት ሆኗቸው ነበር። ቃለ ለማ ካነት ሌይለቱ ለቲ ውሊደ ፊሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሉ። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ሌሊት ላይ ኢርተጀሰ ኢዋኑ ኪስራ፣ የኪስራ ቤተ መንግሥት ተንቀጠቀጠ። ወሰቀጠት ሚንሁ 14 ሹርፈ፣ 14 ሰገነቶች ወደቁ፣ የኪስራ ቤተ መንግሥት ህንፃ ማለት ነው። ወኸመደት ናሩ ፋሪስ፣ የፋሪስ የእሳት የሚገዙ ሰዎች መጁሶች የእነሱ እሳት ደግሞ ጠፍቶ አደረ። ወለም ተኽሙድ ቀብለ ዛሊከ ቢአልፊ ዓም፣ ከዚያ በፊት ለ1000 ዓመት አልጠፋችም ነበር ያቺ እሳት። ሱብሓነላህ። ወጋደት ቡሐይረቱ ሳዋህ፣ የሳዋህ ሐይቅ ውሃ ደርቆ አደረ። ቡሐይራ ማለት ሐይቅ ነው። ሳዋህ የተባለችዋ ሐይቅ ውሃዋን መጣ አደረች። ሱብሓነላህ ደርቆ አደረ። ወረአ ልሙበዛኑ ኢቢለን ሲዓበን፣ ሙበዛን ደግሞ የኪስራ ቤተ መንግስት ባለሟል በጣም ቅርብ የሆነ ሰው ነው። ምንን ይመለከታል በህልሙ? ኢቢለን ሲዓበን ከባባድ ኃይለኛ ኃይለኛ የሆኑ ግመሎችን ያያል። ተቁዱ ኸይለን ዒራበን የዓረባዊ የሆኑ ፈረሶችን እየመሩ ቀድ ቀጠዐት ዲጅላህ፣ ዲጅላህ የተባለውን ወንዝ አቋርጠው በጣም ትልቅ ወንዝ ነው። ወንተሸረት ፊ ቢላዲሃ በዚያ አገር ላይ ሲሰራጩ ይመለከታል። ፈለማ አስበሐ ኪስራ፣ ኪስራ የተባለው ንጉስ የእነዚያ የፐርሺያ አገር ንጉስ በጣም ሀያላን ከሚባሉት ዋናው እሱ ነበረና እሱ ያነጋ ጊዜ አፍዛዐሁ ዛሊከ፣ እሱም ለካ እንዲህ አይነት ህልም አይቷል። ባለሟሉ ሙበዛኑ እንዳየው እሱም አይቷልና አስደነገጠው ያየው ህልም ማለት ነው። ወተሰበረ ዐለይህ ተሸጁዓን፣ ነገር ግን ራሱን እንደምንም አጀግኖ አይ ለማንም አልናገርም፣ ያየሁትን ህልም ዝም ብዬ መዋጥ አለብኝ መደበቅ አለብኝ ብሎ እንደምንም ለመታገስ ሞከረ። ثم رأى أن لا يدخر ذلك عن وزرائه ومرازبته። ከዚያ በኋላ ግን አይ ይህን ነገር መግለጽ አለብኝ፣ ነገሩ ከባድ ነውና ከሚኒስትሮቼ እንዲሁም ደግሞ ለእኔ ቅርብ ከሆኑት ሙቀረብ ከሆኑት ሰዎች ከነሱ ምንም ነገር ልደብቅ አይገባኝም፣ ይህን ነገር ማሳወቅ አለብኝ የሚልን ነገር አሰበና ሒነ ዒላ ሰብሩ፣ ይህም የሆነው ደግሞ ሰብሩ ትዕግስቱ ያለቀ ጊዜ ነው፣ የደከመ ጊዜ ነበርና የግድ መንገር አለብኝ፣ ምን እንደሚመጣ መስማት አለብኝ፣ እስኪ ትርጉሙንም ማጠያየቅ አለብኝ አለ። ፈጀማዐሁ ከዚያ ሰበሰባቸው። ወለቢሰ ታጀህ ዘውዱን ጭንቅላቱ ላይ ያደረገ። ወቃዓደ ዐላ ሰሪሪሂ ከዚያ በኋላ አልጋው ላይ ተቀመጠ። ثم بعث إليهم ከዚያ በኋላ ሚኒስትሮቼን ውዘራዎቼን እንዲሁም ደግሞ ለእኔ ሙቀረብ የሆኑትን ሰዎች ጥሩልኝ ብሎ አዘዘ። ከዚያ በኋላ ተሰበሰቡ። ፈለማ እጅተመዑ ዒንደህ እሱ ዘንድ የተሰበሰቡ ጊዜ ምን አላቸው? ምን ጠየቃቸው? በምን መልኩ አናገራቸው? የሚለውን ከአፍታ ቆይታ በኋላ ኢንሻአላህ ተመልሰን የምናየው ይሆናል። ሳትርቁ ጠብቁን።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ይህ የኪስራ የተባለው ሰው የፐርሺያ አገር ንጉስ ነው። ኪስራ የሚለው በነገራችን ላይ ለቀብ ነው። ለሁሉም ነገስታት የሚሰጣቸው ስም ነው፣ ቅጽል ስም ነው። እና ህልሙ በጣም ስላስደነገጠው ሰበሰባቸውና ዘውዱን ደፍቶ አልጋው ላይ ተቀመጠ። ከዚያ ምን አላቸው? ፈለመ እጅተመዑ ዒንደህ እሱ ዘንድ የተሰበሰቡ ጊዜ ቃለ አተድሩነ ፊማ በዓስቱ ኢለይኩም ለምን እንደላኩባችሁ ለምን እንዳስጠራኋችሁ ታውቃላችሁን? አላቸው። ቃሉ ላ ኢላ አን ዩኽቢረና አልመሊኩ ቢዛሊክ። ምን አሉ ሰዎቹ? እነዚያ በጣም ቅርብ የሆኑት ባለሟሎቹና ሚኒስትሮቹ አይ ለምን እንደሰበሰብከን አናውቅም፣ ንጉሱ ከነገረን እንጂ ንጉሱ ይንገሩን እንጂ ለምን እንደሰበሰቡን እኛስ አላወቅንም አሉ። ፈበይናሁም ከዛሊክ በዚህ ሁኔታ ላይ እሱ ሊነግራቸው እየተዘጋጀ ባለበት ሰዓት ላይ ኢዝ አታሁ ኪታቡን ቢኹሙድ ናሪ ፋሪስ ምን መጣለት? የፋርሶች እሳት፣ የእሳት የሚገዙ ሰዎች የመጁሶች እሳት እንደጠፋ ሌሊቱ ጠፍቶ እንዳደረ ለ1000 ዓመት ሳይጠፋ የነበረው እሳት የዚህ ሌሊት ላይ ግን ጠፍቶ እንዳደረ የሚገልጽ ደብዳቤ እሱ ጋር መጣ። ፈዝዳደ ገመን ኢላ ገሚሂ ጭንቀቱ ላይ ጭንቀትን ጨመረ። ثم أخبرهم بما هاله ከዚያ ያስጨነቀውን ነገር ነገራቸው። እኔ እንዲህ ነገር አይቼ ነው የሰበሰብኳችሁ ለዚህ ነው ብሎ አላቸው። فقال الموبذان وأنا أصلح الله الملك قد رأيت في هذه الليلة ብሎ አለ። እኔም አለ ሙበዛኑ ያ ባለሟል የሆነው ሰው እኔም እኮ ንጉሳችንን አላህ ያስተካክልልን ይጠብቅልንና መልካሙን ያደርግለትና እኔም እኮ በእርግጥ ይህንን ነገር አይቻለሁ፣ ይህንን ህልም አይቻለሁ ብሎ አለ። ثم قص عليه رؤياه في الإبل ስላየው ስለ ግመሎቹ ህልም ነገረው። قال أي شيء يكون هذا يا موبذان፣ አንተ ሙበዛን ሆይ ይሄ ህልም ፍቺው ምንድን ነው የሚሆነው ብሎ ጠየቀው ንጉሱ ኪስራ። وكان أعلمهم في أنفسهم يعني በእነሱ መካከል ስለዚህ ጉዳይ የሚያውቅ ሰው እሱ ነበረ። ከእነሱ የተሻለ እውቀት አለው የሚባል እንዲህ አይነት ነገርን ያውቃል ተብሎ የሚገመት እሱ ነበረ። قال ምን አለ ይህ ሙበዛን? حدث حدث من ناحية العرب ብሎ አለ። በዓረብ አቅጣጫ በኩል የሆነ ነገር ተከስቷል አለ። ያኒ ከባድ ነገር ከባድ ክስተት ተከስቷል በዚህ በዓረቦች አቅጣጫ ብሎ አለ። فكتب كسرى عند ذلك من ملك الملوك كسرى إلى النعمان بن المنذر። ከዚያ ኪስራ የተባለው ሰው ወዲያውኑ ደብዳቤ ጻፈ። ወደ ማን? ወደ ኑዕማን ኢብን ልሙንዚር ወደ ተባለው ሰው። ደብዳቤው ምንድን ነው የሚለው? من ملك الملوك ይላል። ይሄ ለቀብ አላህ የሚጠላው ለቀብ ነው፣ ስያሜ ነው። ምክንያቱም ይሄ ለሰው በዚህ መልኩ መጠቀሱ አይገባውም፣ የንጉሶች ንጉስ ለመባል ማለት ነው። እና ራሱን የንጉሶች ንጉስ ብሎ ከኪስራ ወደ ኑዕማን ኢብን ልሙንዚር ብሎ ጻፈ። ያኔ ከስሩ የነበሩ ነገስታት ስለነበሩ ነው የተለያዩ ቦታዎች ላይ ተሾሙ ማለት ነው። ምን አለ? أما بعد አለ፣ ከዚህ በመቀጠል فوجه إلي برجل عالم بما أريد أن أسأله عنه አለ። ዓሊም የሆነ ሰው ወደ እኔ ላክልኝ፣ يعني እኔ ስለምጠይቀው ነገር እውቀት ያለውን ሰው ሊመልስልኝ የሚችልን ሰው ወደ እኔ ላክልኝ ብሎ አለ። ያ ንጉስ አኑዕማን ኢብኑል ሙንዚር ከስሩን ያለው። فوجه إليه بعبد المسيح ابن عمرو بن حيان ابن بقيلة الغساني። ከዚያ ይህ አኑዕማን ኢብኑ ሙንዚር የተባለው ከስሩ የነበረው ንጉስ ማንን ላከለት? ዓብዱልመሲሕ ኢብኒ ዑመር ኢብኒ ዑመር ኢብኒ ሐያን ኢብኒ ቡቀይላህ አልገሳኒ የተባለውን ሰው ላከለት። فلما قدم عليه፣ ይህ ሰው ያውቃል ተብሎ ነው እንግዲህ መጣው። ወደ ኪስራ ዘንድ የመጣ ጊዜ قال፣ ኪስራ ምን አለው? ألك علم بما أريد أن أسألك عنه፣ ስለምጠይቅህ ጉዳይ እውቀት አለህን ብሎ አለው። قال يسألني أو يخبرني الملك ብሎ አለ። ንጉስ ይጠይቀኝ፣ ንጉስ ሆይ እርሶ ይጠይቁኝ ወይም ደግሞ ይንገሩኝ ስለምን ሊጠይቁኝ እንደፈለጉ ብሎ አለ። فإن كان عندي منه علم أخبرته፣ መጀመሪያ ጥያቄውን ልስማና ስለምጠየቀው ነገር እውቀቱ ካለኝ እነግረዋለሁ። وإلا دللته على من يعلمه፣ አለዚያ ደግሞ ወደሚያውቅ ሰው አመላክተዋለሁ። ይህንን ጉዳይ ለሚያውቅ ሰው የሚያውቅን ሰው እከሌ አለ ብዬ ነግረዋለሁ፣ አመላክተዋለሁ አለ። قال فأخبره بما رأى፣ እዚያ ኪስራ ያየውን ህልም ነገረው። እንዲህ አይነት ህልም አይቻለሁ አስደንግጦኛል አለው። قال علم ذلك عند خال لي يسكن مشارف الشام አለ። አሃ የዚህ ነገር እውቀት እንኳን ይህንን ነገር የሚያውቀው ይህንን ነገር መፍታት የሚችለው አንድ አጎቴ ነው። ኻል ሲባል የእናት ዘር ለማለት ነው። በቀጥታ የእናት ወንድም ባይሆንም በእናት በኩል የሚመጡ ዘመዶች ከሆኑ ኻል ይሏቸዋል። እና የእናቴ ዘመድ አለ የሻም መግቢያ አካባቢ ላይ ነው ያለው፣ ጫፍ አካባቢ ነው ያለው። يقال له ሰጢሕ፣ ሰጢሕ ይባላል ስሙና እሱ ነው ይህንን ነገር የሚያውቀው ብሎ አለ። قال فاذهب إليه፣ ምን አለው ኪስራ ጨንቆታልና በል እንግዲህ ሂድለት፣ አሁን ሂድ እሱ ጋር። فاسأله وأتني بتأويل ما عنده፣ ሂድና ህልሙን ንገርና እሱ ዘንድ ያለውን የህልም ፍቺ ይዘህ ቶሎና ተመለስ ወደ እኔ ይለዋል። فنهض عبد المسيح حتى قدم على سطيح፣ ከዚያ ዓብዱልመሲሕ ወዲያውኑ የሚጋልበውን እንስሳ እየጋለበ ወደ ሰጢሕ ዘንድ ይጓዛል። وقد أشفى على الموت፣ ሰጢሕ ደግሞ ወደ ሞት አፋፍ ላይ ነበር ያለው። فسلم عليه وحياه፣ ሰላምታ አቀረበለት በክብር ሰላምታ። فلم يحل جوابا፣ ነገር ግን ሰጢሕ ግን መልስ አልመለሰም። يعني كان مشرفا على الموت፣ ሞት ጫፍ ላይ ነው፣ አፋፍ ላይ ነው ያለው። فأنشد عبد المسيح يقول፣ ከዚያ ዓብዱልመሲሕ ይህንን የግጥም ቤት ኢንሻድ አደረገ፣ አነበበ። ምን አለ? أصم أم يسمع غطريف اليمن أم فاد فازلم به شأو العنن يا فاصل الخطة أعيت من ومن وكاشف الكربة عن وجه غض أتاك شيخ الحي من آل سنن وأمه من آل ذئب بن حجن أزرق بهم النار صوار الأذن أبيض فضفاض الرداء والبدن رسول قيل العجم يسري بالرسن لا يرهب الرعد ولا ريب الزمن تجوب بالأرض علندات شزن ترفعني وجنا وتهوي بي وجن حتى أتى عالي الجآجئ والقطن تلفه في الريح بوغاء الدمن كأنما حثحث من حضني ثكن። ይህን እንግዲህ ግጥም አነበበለት፣ ማንነቱን የሚያስተዋውቅበት የታዕሪፍ የሚያደርግበትና የሚቀሰቅሰው የሆነ ግጥም ነው። ይህንን ግጥም ያነበበለት ጊዜ ቃለ ፈፈተሐ ሰጢሑን ዓይነይህ፣ ሰጢሕ አይኖቹን ገለጥ አደረገ። የግጥሙን ትርጉም ጠቅለል አድርገን እናየዋለን። أصم أم يسمع غطريف اليمن፣ የየመን ሰይድ፣ ግጥሪፍ ማለት ሰይድ ማለት ነው እና የየመኑ አለቃ ሰይድ የሆነ ሰው ደንቁሯል ወይስ ይሰማል? ያኒ መስማት ተስኖታል ወይስ ይሰማል? ወይስ ደግሞ ይሄ ከባድ የሞት አደጋ ተደቅኖበት ከብዶታል? ያኒ አንፋደ ፈዝለመ ቢሂ ሸእወ ለዐነን ያኒ اዕተረضሁ ልመውት ማለት ነው። እና ሸውጡ ልመውት የሞት ወደ ሞት ተቃርቦ ደክሞ ነው ወይስ ደግሞ መስማት ተስኖት ነው ወይስ እየሰማ ነው? ከዚያ ምን አለ? ያ ፋሲለ ልኹጠቲ፣ አንተ አንድ ችግር ሲመጣ ወይም ደግሞ አንድ ከባድ ነገር ሲመጣ ያንን መላ የምታመጣ ሆይ ለማለት ነው። ላ ያዕባእ ሐታ የብሪመሁ፣ ያንን የሆነ ጉዳይ ሲያጋጥመው ያንን እስካልጨረሰ ዳር እስካላደረሰ ድረስ የማያርፍ ሰው ማለት ነው። በራእዩ በሱ ራእይ ውጤት የሚገኝለት ሰው። ያኒ አዕየት መን ወመን፣ ስንቱን የደከመን በጣም የታከተን ኹጣ እሱ ግን መፍታት የሚችል ሰው፣ ለዚህ ነገር መልስ ያለው ሰው። ወካሽፈ ልኩርበቲ ዐን ወጅህን ገድን፣ ያኒ ከተጨማደደ ፊት ጭንቀትን የሚገፍ፣ ኩርባን የሚገፍ፣ የተጨነቀን ሰው መላውን የሚነግር ሆይ እያለ ኺጣብ እያረገው ነው። ከዚያ አታከ ሸይኹ ልሐይ ሚን አሊ ሰነን፣ የአንድ አካባቢ ሸይኽ እኮ ትልቅ ሰው መጥቶሃል ወደ አንተ። ያ ሰው ደግሞ ከአል ሰነን ነው፣ ዘሩ ወደ አል ሰነን የሚጠጋ ነው። እናቱ ደግሞ ሚን አሊ ዚእብ ነች፣ ኢብኒ ሐጀን፣ ዚእብ ኢብኒ ሐጀን ከሚባለው ሰው ነች። ያኒ ራሱን እያሳወቀ ነው። እሱ ደግሞ ሰጢሕ ደግሞ የእናቱ ዘር ስለሆነ ያቃል እንግዲህ ማንነቱን። أزرق بهم الناب صوار الأذن፣ ያኒ أزرق بهم الناب ሲባል ጠንካራ የሆነ ቃዲር የሆነ እንደማለት ነው። ናብ ጥርስ ነው። صوار الأذن ሲባልም አንዳንድ ሪዋያዎች ላይ صرار الأذن ተብሏልም። ያኒ ጆሮ ቀጥ ቀጥ ያለ በሚል መልኩ መጥቷል። أبيض فضفاض الرداء والبدن፣ እንዲሁም ደግሞ ነጭ የሆነ color ያለው ሪዳኡ ጋቢውም ሰፋ ሰፋ ያለና ሰውነቱም እንደዚሁ ሞላ ሞላ ያለ ሰው አንተ ጋር መጥቷል። رسول قيل العجم يسري بالرسن፣ ቀይል የሚባለው ከንጉስ በታች ያለ ነው። ከዚያ ሰው የእሱ መልእክተኛ ሆኜ አንተ ዘንድ መጥቻለሁ። يسري بالرسن يعني ዚማሜን ይዤ መጋልባትን እንስሳ ልጓም ይዤ እየጋለብኩኝ መጥቻለሁ አንተ ጋር መልእክተኛ ሆኜ። لا يرهب الرعد ولا ريب الزمن፣ ራዕድን ነጎድጓድን የማይፈራ ሰው ነው አንተ ጋር የመጣው። እንዲሁም ደግሞ ሐዋዲተ ዘመንም በዘመን የሚያጋጥሙ አደጋዎች እንዲህ ያጋጥሙኛል ብሎ ማይፈራ ሰው ነው እኔ እያለ ነው። ራሱን ነው በዛ መልኩ የሚገልጸው። እንዲህ ያለ ሰው ነው አንተ ጋር የመጣው። ተጁቡ ቢልአርድ ዐለንዳቱን ሸዘን፣ እንዲሁም ደግሞ ያኒ ጠንካራ የሆነች ናቃ ረጅምና ጠንካራ የሆነች ሴት ግመል እሷን ነው እየጋለብኩ የመጣሁት፣ ተሐሙል ያላት ረጅም መንገድ መሄድ የምትችል፣ እንዲሁም ደግሞ ነሺጣ የሆነች ከባባድ መሬቶችን በጣም አዳጋች የሆኑ መሬቶችን አልገሊዝ ሚን አልአርድ የሆነን ጠንካራ መሬቶችን እነሱን እያቋረጠች ነው እቺ ግመል አንተ ጋር ያመጣችኝ። ተርፈዑኒ ወጅነን ወተህዊ ቢ ወጀን፣ ያኒ ወደ አንድ ከባድ መሬት ላይ እያወጣች አሁንም ደግሞ እንደዚህ ሰዕብ ሰልብ የሆነ መሬት ላይ እንዲሁ እያወረደች እያወጣች ነው አንተ ጋር ያመጣችኝ። እንግዲህ የመጣበትንም ቦታም እያሳወቀው ነው። ሐታ አታ ዓሪ ልጀአጅኢ ወልቀጠን፣ ይህ ሰው አንተ ጋር የመጣው ሰው ሰድሩ ደረቱ ግልጽ የሆነ የደረቱ አጥንቶች የሚታዩ ዒዛሙ ሰድር የሚታዩበት ሰው የሚኖርበት ቦታ እዚያ ድረስ ነው ይዛኝ የመጣችው። ያኒ እኔ የመጣሁት አንተ ጋ ነው፣ እንዲህ አይነት ሰው ነህ አንተ ደግሞ እያለው ነው። እንግዲህ ይሄ ሰው ደግሞ ተሉፉሁ ፊ ሪሒ በውጋኡ ደመን፣ ያኒ በንፋስ ናዒም የሆነ ለስላሳ የሆነን አፈር እያነሳች በዚያ የጠቀለለችው ያለበሰችው የሆነ ያ እንግዲህ ሰጢሕ የነበረበትን ሓል እየነገረው ነው። አንተ ያለህበት ሓል አሁን አቧራ ላይ ደቃቅ አቧራ ተከምሮ እንዳለ እንደ ልብስ ተጠቅልሎብሃል፣ አንተ ላይ ተለጥፎብሃል እንደማለት ነው። ከአነማ ሑስሒሰ ሚን ሒድነይ ሰከን፣ ከሰከን ከተባለው ጋራ ወይም ደግሞ ጀበል በገጠር ውስጥ የሚገኝ ጀበል ከዚያ ላይ ልክ እንደ ኢጥራብ ሆኖ ያኔ መቆም አቅቶት እንደተንከባለለ እንደወደቀ ሰው፣ እንግዲህ ሰውነቱ አፈር በአፈር እንደሚሆነው ልክ እንደዚያ የሆነ ዓሪ ሰድር፣ ደረቱ ግልጽ የሆነ የአጥንቶቹ የደረቱ አጥንቶች የሚታዩ እንዲህ አይነት የከሳ አደጋ ላይ ያለ በጣም ሞት አፋፍ ላይ ያለ ሰው ዘንድ አምጥታኛለች ይቺ ግመሏ፣ ያኔ አንተ ጋር መጥቻለሁ እኔ ደግሞ እከሌ ነኝ ብለው በዚህ በግጥም ቤቶች አረብኛው ከበድ ከበድ ያሉ ናቸው። በዚያ መልኩ አሳወቀው ማንነቱን ማለት ነው። ያኔ ነው እንግዲህ ይህን ነገር ሲሰማ ሰጢሕ አይኑን ገለጥ አደረገ። ቃለ ፈፈተሐ ሰጢሑን ዐይነይህ፣ አይኖቹን ገለጥ አደረገና ثم قال ከዚያ በኋላ ምን አለ? ዓብዱልመሲሕ ዓላ ጀመል ሙሺሕ ኢላ ሰጢሕ ወቀድ አውፋ ዓላ ضሪሕ بعثك ملك من بني ساسان لارتجاس الإيوان وخمود النيران ورؤيا الموبذان رأى إبلا صعابا تقود خيلا عرابا قد قطعت دجلة وانتشرت في بلادها يا عبد المسيح إذا كثرت التلاوة وظهر صاحب الهراوة وفاضت وادي السماوة وغاضت بحيرة ساوة وخمدت نار فارس فليس الشام لسطيح شاما يملك منهم ملوك وملكات على عدد الشرفات وكل ما هو آت آت ثم قضى سطيح مكانه። ከዚያ ሰጢሕ አይኑን ገለጥ አደረገና አይኖቹን ገልጦ ምን አለ? ዓብዱልመሲሕ አለ። ይሄማ እያናገረኝ ያለው ዓብዱልመሲሕ ነው አለ። ዓላ ጀመሊን ሙሺሕ፣ ሙሺሕ በሆነ ጀመል ላይ ግመል ላይ ሆኖ ነው የመጣው። የገለጽነው ወስፍ ላይ ማለት ነው። ቅድም ገልጸነዋል የግመሉን ሁኔታ። ኢላ ሰጢሕ ወይ የመጣው ደግሞ ወደ ሰጢሕ ነው፣ ወደ እኔ የመጣው። ወቀድ አውፋ ዐለ ደሪሕ ወደ ሞት ተቃርቦ ያለ ሰው ዘንድ ነው የመጣው፣ ለሞት ተቃርቤ ያለው ማለት ነው። በዓሰከ መሊኩ ሚን በኒ ሳሳን አለ። ከበኒ ሳሳን ከሳሳን ልጆች ንጉሶች አንዱ ነው ወደ እኔ የላከህ። የላከህም ሊርቲጃሲል ኢዋን ህንፃው ኢዋኑ ወይም ደግሞ ቀስሩ ስለተንቀጠቀጠ ነው፣ ይህን ነገር ስላጋጠመው። ወኹሙድ ኒራን እንዲሁም ደግሞ እሳቱም ደግሞ ያ 1000 ዓመት ያልጠፋው እሳት ስለጠፋ፣ ወሩእየል ሙበዛን እንዲሁም ሙበዛኑ የንጉሱ ባለሟል ስላየው መናም ስለሱ ህልም ነው ወደ እኔ ላከህ። ረአ ኢቢለን ሲዓበን ሙበዛን ምን አይቷል? ከባባድ ጠንካራ ጠንካራ የሆኑ ግመሎችን አየ። ተቁዱ ኸይለን ዒራበን የዓረብ ኸይሎችን ፈረሶችን እየመሩ፣ ፈረሶቹ ከኋላ ግመሎቹ ከፊት ከፊት። ቀድ ቀጠዐት ዲጅላ ዲጅላ ወንዝን አቋርጠው ወንተሸረት ፊ ቢላዲሃ በዚህ አገር ላይ ተሰራጩ። ይህን አይቶ ነው ወደ እኔ ላከ ያ ዓብደልመሲሕ አለው። ይህ እንግዲህ እስም ስለሆነ ዓለም ሆኗል እንጂ አልመሲሕ ሰይዱና ዒሳ ዓለይሂ ሰላም ራሳቸውም ዓብድ ናቸው፣ ባሪያ ናቸው፣ የአላህ ባሪያና መልእክተኛ ናቸው። ለእሳቸውን የሚያመልክ ትክክለኛ የሆነ ዒባዳ የሚያመልክ አይኖርም። እሳቸውን እገዛለሁ የሚል ሰው ካፊር፣ በአላህ የካደ ሰው ነው የሚሆነው ማለት ነው። ስለዚህ ዓብደልመሲሕ የሚለው ያው በስምነት ስለተወሰደ ነው። እና አንተ ዓብደልመሲሕ ሆይ አለው ኢዛ ከሱረት ቲላዋ ያኒ ቲላዋ ማንበብ የበዛ ጊዜ፣ ያኒ ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ሰሓባዎች ቁርአንን ይማራሉ፣ ይቀራሉ። ወዘሀረ ሳሒቡ ልሀራዋ ሳሒቡ ልዓሳ ማለት ነው ምርኩዝ፣ ነቢዩ ይደገፉት የነበረው ምርኩዝ፣ የአንድ ዱላ በትር የሚይዘው ሰው የመጣ ጊዜ፣ ያኔ የወጣ ጊዜ ነቢዩን ነው። ወፋضት ዋዲ ሰማዋ የሰማዋ የተባለው ሸለቆ ውሃው የሞላ ጊዜ፣ ጎርፍ የሆነ ጊዜ። ወጋضት ቡሐይረቱ ሳዋ የሳዋ ደግሞ ሐይቅ ደግሞ የደረቀች ጊዜ። ወኸመደት ናሩ ፋሪስ የፋሪስ ሰዎች እሳት የጠፋች ጊዜ። ፈለይሰ ሻሙ ሊሰጢሕን ሻማ ይሄ ጊዜ በእንዲህ አይነት ጊዜ ሻም አገር ለሰጢሕ ሻም የነበረችዋ የቀድሞዋ ሻም አትሆንለትም፣ ትቀየራለች። የምሊኩ ሚንሁም ሙሉኩን ወመሊካት አለ። ከነዚህ ነገስታት ወንዶችና እንዲሁም ደግሞ ሴት ነገስታቶች ይነግሳሉ። ዓላ ዐደድ ሹሩፋት በወደቀው ሰገነቶች ልክ በዚያ ቁጥር ልክ ማለት ነው። 14 ሰገነቶች ወድቀዋል ተብሏልና 14 ንጉስ ወንዶችና ሴቶች ንጉሶች ነገስታት ይመራሉ። በነዛ ልክ ብቻ ነው ያ ቤተ መንግስት የሚቀጥለው በእነሱ አመራርነት ማለት ነው። ወኩሉ ማ ሁወ አቲን አት፣ አሁን ያልኩህ ነገር ሁሉ መጪ ነው መጪ ነው አይቀርም አለ። ሱመ ቀዳ ሰጢሑን፣ ይህን ከተናገረ በኋላ ሰጢሕ ሞተ። ሱብሓነላህ። ፈነሀض ዓብዱልመሲሕ ኢላ ረሕሊሂ ወሁወ የቁል፣ ከዚያ ዓብዱልመሲሕ ወደ ጓዙ ተመለሰ። እንግዲህ የሚፈልገውን መልስ አግኝቷል። ለንጉሱ ሊነግር ነው። ወሁወ የቁል፣ ይህንን ግጥም እየገጠመ ተነሳ። شمر فإنك ماضي الهم شمير لا يفزعنك تفريق وتغيير إن يمس ملك بني ساسان أفرطهم فإن ذلك أطوار دهارير فربما ربما أضحوا بمنزلة يهاب صولتها الأسد المهاصير منهم أخو الصرح بهرام وإخوته والهرمزان وسابور وسابور والناس أولاد علات فمن علموا أن قد أقل فمحقور ومهجور وهم بنو الأم إما إن رأوا نشبا فذاك بالغيب محفوظ ومنصور والخير والشر مقرونان في قرن والخير متبع والشر محذور እያለ ይህንን ግጥም እየገጠመ ተነስቶ ወደ ንጉሱ ዘንድ ሄደ። ኢንሻ አላሁ ተዓላ በሌላ ጊዜ ደርሳችን ላይ የተቀሩትን የምናቀርብ ይሆናል። አላሁ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ከሚደሰቱትና የዊላዳቸውን ቀን በመልካም በኸይር በዒባዳ በጣዓ ከሚያሳልፉት አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله يا حبيب الله يا رسول.